የድሃዎች አባት፣ የድሃዎችን እንባ የሚያብስ ጀግናው ወንድማችን ማስተር አብነት አንድ ቀን ለራሱ ሳያስብ፣ እግሩን በስነ ስርዓት ሳይታጠብ፣ ደሙን እያንጠበጠበ፣ ወገኖቻችን ድንጋይ ተጫነባቸው ሲባል ከወገኖቻችን ጋር አንድ ላይ ሆኖ ድንጋዩን እየቆፈረ፣ አፈሩን እየቆፈረ፣ የወገኖቹን አስከሬን አውጥቶ ለመቀበር ያበቃ፣ ብቻ አላቅም። በመንገድ ላይ የተቀመጡ ወንድሞቻችንን በርቱ፣ አይዟችሁ እያለ የሚሰሩበት እየሰጠ፣ የሚሰሩትን እንዲሰሩ እያደረገ፣ የደከሙትን እንዲረዱ እያደረገ፣ ለተራቡት እያጎረሰ፣ ለተጠሙት እያጠጣ፣ እያጠበ፣ እያለቀሰ እናቶቹን፣ አባቶቹን፣ እህቶቹን፣ ወንድሞቹን ሲደግፍ የኖረው ማስተር አብነት። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share ማድረጋችሁን አትርሱ። እንግዲህ ዛሬ በማስተር አብነት ነው የመጣሁት ማለት ነው። ማስተር አብነትን ሁላችንም እናውቀዋለን። በደግነቱ ማንንም ሳይጠየፍ እያጠበ፣ ልብሳቸውን ገዝቶ እያለበሰ፣ የሚበሉትንም እንደዛው እያጎረሰ፣ ቤት ለሌላቸው ቤት እየሰጠ፣ መስራት የሚቻለውን ደግሞ ቤታቸውን እየሰራ ለብዙዎች እየደረሰ፣ እኔ እንጃ ለአባቶች ልጃቸው፣ ለእናቶችም እንደዛው ልጃቸው፣ ለእንደኛ አይነቱ ደግሞ ወንድማችን ሆኖ ትንሹን እንደ ትንሽነቱ ትልቁን እንደ ትልቅነቱ አድርጎ ሲንከባከብ በኢትዮጵያ ውስጥ የታየ አንደኛው ጀግና ማስተር አብነት ነው ማለት ነው። እና የድሃዎች አባት፣ የድሃዎች ወንድም፣ የድሃዎች እናት፣ እኔም እንደምለው አላቅምና ዛሬ ላይ እሱ በሐኪም ቤት ተኝቶ ይገኛል ማለት ነው። ሆኖም ግን ያው እግዚአብሔር ይመስገን ጤናውን ደህና ነው። ግን ሁላችንም በጸሎት እንድናስበው ነው ዛሬ የመጣሁት ማለት ነው። ሁላችንም በጸሎታችን እናስበው ማለት ነው። እግዚአብሔር ይማርህ ማለት ትልቅ ነገር ነውና ሁላችንም በያለንበት በጸሎታችን እናስበው። በጣም ደግ፣ ሩህሩህ፣ ራሱን ያኔ ማንንም የማይንቅ አላር ሰውን ሲወዱ ከነንፍጡ ከነለሃጩ የሚባለውን ማስተር አብነት ላይ ታውታላችሁ ማለት ነው። እና ማንንም አይጠየፍም። ህጻናቶችን እንደ ህጻንነታቸው፣ እናቶችን እንደ እናትነታቸው፣ አባቶችንም እንደ አባትነታቸው፣ ሁሉንም አዛውንቶችንም እንደ አዛውንትነታቸው ተንከባክቦ ብቻ ድሃ የተባሉ ሁሉን አጥቦ እግራቸውን በርከክ ብሎ አጥቦ እኔ እንጃ ብቻ አላቅም ምን እንደምላችሁ አላቅም። እና የመልካምነትን ጥግ እሱ ጋር ታገኙታላችሁ ማለት ነው። እና የእሱን የሩባን እሩብ ቢሰጠን ፈጣሪ እኛም እንለምነዋለን ማለት ነው። ምክንያቱም ሰው ለመሆን ሰው መሆን በቂ ነው የሚባለው ማስተር አብነት ጋር ነው የሚገኘውና ማስተር አብነት እንግዲህ እግዚአብሔር ይማርህ እላለሁ። ሌላ ምንም ማድረግ አልችልም። ፈጣሪ ይማርህ። እግዚአብሔር አምላክ ምሕረቱን አድሎህ ወደምትወደው ስራህ ተመልሰህ እንደምናይህ ተስፋ አለኝ እላለሁ። እግዚአብሔር ይማርህ፣ እናንተም እግዚአብሔር ይማርህ እያላችሁ ሀሳብ አስተያየታችሁን comment ላይ ስጡት ማለት ነው በሄደችሁበት። ምክንያቱም እሱ ያያል ሲነሳ ደህና ከሆነ እዛ ራሱ ተኝቶ አሁን ማን ነው ራሱ YouTube ላይ ለቆታል ማለት ነው። እዛ ራሱ ገብታችሁ አሁን comment አስተያየታችሁ ምናምን ብትጽፉ በእውነት ያያል ማለት ነው። ምን ያክል ህዝብ እንደሚወደው ይደሰታል። እና እግዚአብሔር ይማርህ እያልን ራሱ ሚዲያውን ብናጥለቀልቀው በእውነት በጣም ነው የሚደሰተው። ውስጡ ለካ ይሄን ያክል ሰው ይወደኛል ብሎ ራሱን ውስጡን ያጠነክራል። በቃ ይሄን ያክል ሰው ይወደኛል፣ አምላኬ ሆይ ማረኝ፣ ልዳን፣ በቃ ከዚህ በላይ ልስራ ብሎ ሞራል ይኖረዋል ማለት ነው። እና እኔ እንደ ማስተር አብነት ደግነትና እንደ ማስተር አብነት መልካም ወንድም ሚዲያው ራሱ በስነ ስርዓት እንትን አላለውም። በእውነት ሌላ ነገር ቢሆን ይሄን አቤት ጌታ ሆይ አራግበኑ አናፍሰኑ ነበር ማለት ነው። እና ሚዲያውን ራሱ እግዚአብሔር ይማርህ እያልን ብናጥለቀልቀው ከምሬ ነው የምላችሁ ምንኛ እንደሚደሰት። ምክንያቱም አብነት ማስተር አብነትን የምናውቀው በብዛት በሚዲያ እናውቀዋለን እና ሚዲያ የተጠቀመ ሁላ ግን ብዙም ሰው አንተን አላለውም። ቲክቶክ ላይ የተወሰኑ ሰዎች እየተቀባበሉት ነው። እና እኔ እንጃ እኔ ምን እንደምላችሁ አላውቅም። ለማንኛውም እንደዛ እያደረጋችሁ እግዚአብሔር ይማራችሁ፣ የእግዚአብሔር ይማርህ እያላችሁት በሚዲያ የምትጠቀሙ በጠቅላላ ፍቅራችሁን ግለጹለት እላለሁ። በተረፈ እኔ በበኩሌ እግዚአብሔር አምላክ ይማርህ፣ እናቴ ቅድስት ድንግል ማርያም ከጎንህ ትሆንልህ። አትመመኝ አይባልም ማረኝ ነውና እግዚአብሔር ይማርህ። ወደምትወደው ስራህም እንደምትመለስ ተስፋ አለኝ። በተረፈ ሁላችሁንም አድማጭ ተመልካቾቼ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እግዚአብሔር አምላክ እስከ መጨረሻው ድረስ ምህሮት በሰላም ደግሞ ይሄው ድኛለሁኝ ተነስቼ ወደ ስራዬ ገብቻለሁ ብሎ የሚመጣበትን ቪዲዮ እንጠብቃለን ማለት ነው። ማስተር አብነት እንወድሃለን። ሰላምህ ብዝት ይበል፣ ባለህበት ፈጣሪ ይጠብቅህ ብያለሁ። ሰላም ዋሉ።